አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። በአፄ ቴዎድሮስ ዘመን እንዲህ ሆኖ ነበር። በኢትዮጵያ የመጀመሪያው የቁንጅና ውድድር በጎንደር ከተማ ተደርጎ ነበር። ከልደታ ምስራቅ ለአበራ ጊዮርጊስ ሰሜን ከሆነችው በቀሃ ወንዝ አጠገብ ከምትገኘው አጤ ሰቀላ በጎንደር ከተማ ከምትገኘው ኮረብታ ላይ የንጉሠ ነገሥቱ ሸራ ድንኳን ተተከለ። ከጠዋቱ ከ3 ሰዓት ጀምሮ በዓሉ ወደሚከበርበት ሜዳ የከተማውና የገጠር ሕዝብ ይጎርፍ ጀመር። 4 ሰዓት ሲሆን ምርጥ መሳሪያ የያዙ ወታደሮችና አጋፋሪዎች ሰልፈኛውን ለማስተናበር፣ ጸጥታውን ለማስከበር በበዓሉ ሜዳ ተሰማሩ። ከጥቂት ደቂቃ በኋላ ፊት አውራሪ ገብርዬ በሰራዊቱ ታጅቦ ሰንደቅ ዓላማ እያውለበለበ አጤ ሰቀላ ደረሰና የዙፋኑን አቀማመጥ ተመለከተ። እንዲሁም ከጥቂት ጊዜ በኋላ ንጉሠ ነገሥቱ በፈረሶች በሚሳብ ሰረገላ ተቀምጠው ሊቀ መኳስ ዮሐንስ ቤል ባሰለጠናቸው ወታደሮች እየታጀቡ መጥተው በዙፋናቸው ላይ እንደተቀመጡ እምቢልታና መለከቱ ተብላላ። ለውድድሩ የታጩት ወይዛዝርት ጥልፍ ቀሚሳቸውን እያንሰረተቱ ተቀብተው ተኩለው ወደ ተዘጋጀላቸው ቦታ አለፉ። ቀጥሎም ምርጫ በሚፈጸምበት ጎል እየገቡ ውበታቸውና ደም ግባታቸው፣ የላህየ ገጻቸው አወራረድ፣ የጸጉራቸው ስሪት፣ የቁንዳላቸው ርዝመት፣ ሽንጣቸው፣ ዳሌያቸውና ተረከዛቸው እየተመረመረ የምርጫው ስነ ስርዓት ተጀመረ። በመካከሉ በስቅልት ወረዳ ከመቋሚያ ማርያም የመጣችው ትውልዷ ከመቄት አዝማቾች የሆነ የደጃዝማች ይልማ ሰፋ ልጅ ልጅ ጣይቱ ይልማ አንደኛ ስትሆን፣ እንዲሁም ከጎንደር አዲስ ዓለም የመጣችው የመሐመድ ኩርማን ሚስት የሼህ መሐመድ ጌታ ልጅ ተዋበች በጠጉሯ ማማር በቁንዳና መርዘም ሁለተኛነትን አግኝታለች። ከዚህ በኋላ ዮሐንስ ቤልና ፊታውራሪ ገብርዬ የምርጫውን ውጤት ለንጉሠ ነገሥቱ ለመንገር ወደ ዙፋኑ ቀረቡ። ወዲያውም ጣይቱ ይልማ አንደኛ፣ ተዋበች መሐመድ ጌታ ሁለተኛ መሆናቸውን ገለጹ በኋላ ተመራጮች ከዙፋኑ ፊት በመቅረብ እጅ እየነሱ ሽልማታቸውን ተቀብለው የበዓሉ ፍጻሜ ሆኖ በ7 ሰዓት እንደተለመደው ለመሳፍንት፣ ለሊቃውንት፣ ለመኳንንትና ለካህናት የምሳ ግብዣ ተደረገ። ከውድድሩ በኋላ ጣይቱ ይልማን ወርመር ወይም ኦርማኤል የተባለው በጋፋት የመድፍ ሰራተኛ አለቃ በሚስትነት አግብቶ ወንዶችና ሴቶች ልጆችን ወልደዋል። አሁንም ጋይንት ውስጥ በኦርማኤል ስም የሚጠራ መሬት አለ ሲሉ ገሪማ ታፈረ የቋራው አንበሳ አባ ታጠቅ ካሳ በተሰኘው መጽሐፋቸው ላይ ታሪኩን አስፍረውታል። ውድ የአዲስ 1879 አድማጮች፣ ምንጊዜም ለሀገር የሚጠቅም ሥራ በመስራት ትውልድ ተሻጋሪ በዘመን የሚታወስ ሥራ እንስራ። ለወገን ለሀገር የሚጠቅም ተግባራትን እንፈጽም። ደግሞም ከሁሉ ነገራችን በፊት ከምንም በላይ ከማንም በላይ ሀገር የሆነችውን ኢትዮጵያን እናስቀድም። ለሀገራችን ክብር፣ ፍቅር ይኑረን። መተሳሰብን እንፍጠር፣ መከባበርን እናስፍን። ይህንንማ መቻጣ ነው። ሁሌም ለሀገር የሚጠቅም ሥራ እየሠራን ዘመን የሚሻገር ተግባር እየፈጸምን ከወገን ጋር ተካፍለን እየበላን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።